ምዕራፍ 41። ደሴቶች ሆይ በፊቴ ዝም በሉ፣ አሕዛብም ኃይላቸውን ያድሱ፣ ይቅረቡም፣ በዚያም ጊዜም ይናገሩ። ለፍርድ በአንድነት እንቅረብ። ከምሥራቅ አንዱን ያስነሣ፣ በጽድቅም ወደ እግሩ የጠራው ማን ነው? አሕዛብንም አሳልፎ በፊቱ ሰጠው፣ ነገሥታትንም አስገዛለት። ለሰይፉ እንደ ትቢያ ለቀስቱም እንደተጠረገ ብቅ አድርጎ ሰጣቸው። አሳደዳቸው፣ እግሮቹም አስቀድመው ባልሄዱባት መንገድ በደህንነት አለፈ። ይህን የሠራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ። ደሴቶች አይተው ፈሩ፣ የምድርም ዳርቾች ተንቀጠቀጡ፣ ቀረቡም ደረሱም። ሁሉም እያንዳንዱ ባልንጀራውን ይረዳው ነበር፣ ወንድሙንም አይዞህ ይለው ነበር። አናጢውም አንጥረኛውን፣ በመዶሻም የሚያሳሳውን መስፍ መቺውን አጽናና። ስለ ማጣበቅ ሥራውም መልካም ነው አለ፣ እንዳይንቀሳቀስም በችንካር አጋጠመው። ባሪያዬ እስራኤል የመረጥሁህ ያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝሁህ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ መርጬሃለሁ፣ አልጥልህም ያልሁህ ሆይ፣ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡህ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ ይጠፉማል። የሚያጣሉህንም ትሻቸዋለህ አታገኛቸውምም፣ የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና። አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ፣ እረዳሃለሁ ይላል እግዚአብሔር፣ የሚቤዥህም የእስራኤል ቅዱስ ነው። እነሆ እንደ ተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ። ተራሮችንም ታሄዳለህ፣ ታደቃቸውማለህ። ኮረብቶችንም እንደ ገለባ ታደርጋቸዋለህ። ታበጥራቸዋለህ፣ ነፋስም ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤልም ቅዱስ ትመካለህ። ድሆችና ምስኪኖችም ውሃ ይሻሉ አያገኙም፣ ምላሳቸውም በጥማት ደርቋል። እኔ እግዚአብሔር እሰማቸዋለሁ፣ የእስራኤል አምላክ እኔ አልተዋቸውም። በወናዎቹ ኮረብቶች ላይ ወንዞችን፣ በሸለቆችም መካከል ምንጮችን እከፍታለሁ። ምድረ በዳውን ለውሃ መቆሚያ፣ የጥማትንም ምድር ለውሃ መፍለቂያ አደርጋለሁ። የእግዚአብሔር እጅ ይህን እንደሠራች የእስራኤልም ቅዱስ እንደፈጠረው ያዩ ዘንድ ያውቁም ዘንድ ያስቡም ዘንድ በአንድነትም ያስተውሉ ዘንድ። በምድረ በዳ ዝግባውንና ግራሩን ባርሰነቱንና የዘይቱን ዛፍ አበቅላለሁ። በበረሃውም ጥዱንና አስታውን ወይራውንም በአንድነት አኖራለሁ። ክርክራችሁን አቅርቡ ይላል እግዚአብሔር፣ ማስረጃችሁን አምጡ ይላል የያዕቆብ ንጉሥ። ያምጡ የሚሆነውንም ይንገሩን፣ ልብም እናደርግ ዘንድ ፍጻሜያቸውንም እናውቅ ዘንድ የቀደሙት ነገሮች ምን እንደሆኑ ተናገሩ፣ የሚመጡትንም አሳዩን። አማልክትም መሆናችሁን እናውቅ ዘንድ በኋላ የሚመጡትን ተናገሩ። እንደነግጥም ዘንድ በአንድነትም እናይ ዘንድ መልካሙን ወይም ክፉውን አድርጉ። እነሆ እንዳልነበረ ናችሁ፣ ሥራችሁም ከንቱ ነው፣ የሚመርጣችሁም አስጸያፊ ነው። አንዱን ከሰሜን አነሳሁ መጥቷልም፣ አንዱም ከፀሐይ መውጫ ስሜን የሚጠራ ይመጣል። በጭቃ ላይ እንደሚመጣ ሰው አፈርም እንደሚረግጥ ሸክለኛ በአለቆች ላይ ይመጣል። እናውቅ ዘንድ ከጥንት የተናገረው እውነት ነው እንልም ዘንድ ቀድሞ የተናገረው ማን ነው? የሚናገር የለም፣ የሚገልጥም የለም፣ ቃላችሁንም የሚሰማ የለም። በመጀመሪያ ለጽዮን እነኋቸው እላለሁ፣ ለኢየሩሳሌምም የምሥራች ነጋሪን እሰጣለሁ። ብመለከት ማንም አልነበረም፣ ብጠይቃቸውም የሚመልስልኝ አማካሪ በመካከላቸው የለም። እነሆ እነርሱ ሁሉ ከንቱዎች ናቸው፣ ሥራቸውም ምንም ምን ናት። ቀልጠው የተሠሩት ምስሎቻቸውም ነፋስና ኢምንት ናቸው። ትንቢተ ኢሳይያስ ምዕራፍ 42። እነሆ ደግፌ የያዝሁት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል። አይጮኽም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል።
በምድርም ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም፣ አሕዛብም በስሙ ይታመናሉ። ሰማያትን የፈጠረ የዘረጋቸውም፣ ምድርንና በውስጧ ያለውን ያጸና፣ በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል። እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ እጠብቅህም አለሁ። የዕውሩንም ዓይን ትከፍት ዘንድ የተጋዘውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። እኔ እግዚአብሔር ነኝ፣ ስሜ ይሄ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። እነሆ የቀድሞ ነገር ተፈጸመ፣ አዲስ ነገርንም እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ። ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ ደሴቶችና በእነርሱም ላይ የምትኖሩ ሆይ፣ ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ። ምድረ በዳውና ከተሞቹ የቄዳርም ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ። በሴላ የሚኖሩ እልል ይበሉ፣ በተራሮችም ራስ ላይ ሆነው ይጩኹ። ለእግዚአብሔር ክብርን ይስጡ፣ ምስጋናውንም በደሴቶች ይናገሩ። እግዚአብሔር እንደ ኃያል ይወጣል፣ እንደ ሰልፈኛም ቅንዓትን ያስነሳል። ይጮኻል፣ ድምፁንም ያሰማል፣ በጠላቶቹም ላይ ይበረታል። ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ፣ በአንድነትም እጨርሳለሁ። ተራሮችንና ኮረብቶችን አፈርሳለሁ፣ ቡቃያዎቻቸውንም ሁሉ አደርቃለሁ። ወንዞችንም ደሴቶች አደርጋለሁ፣ ኩሬዎችንም አደርቃለሁ። ዕውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቀናለሁ። ይህን አደርግላቸዋለሁ፣ አልተዋቸውምም። በተቀረጹትም ምስሎች የሚታመኑ ቀልጠው የተሰሩትንም ምስሎች አምላኮቻችን ናችሁ የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመውም ያፍራሉ። እናንተ ደንቆሮች ስሙ፣ እናንተም ዕውሮች ታዩ ዘንድ ተመልከቱ። ከባሪያዬ በቀር ዕውር ማን ነው? እንደምልከው መልእክተኛዬስ በቀር ደንቆሮ የሆነ ማን ነው? እንደ ፍጹሙ ወይስ እንደ እግዚአብሔር ባሪያ ዕውር የሆነ ማን ነው? ብዙ ነገርን ታያላችሁ፣ ነገር ግን አትጠባበቁትም። ጆሮአችሁም ተከፍተዋል፣ ነገር ግን አትሰሙም። እግዚአብሔር ስለ ጽድቁ ሕጉን ታላቅ ያደርግና ያከብር ዘንድ ወደደ። ይህ ግን የተበዘበዘና የተዘረፈ ሕዝብ ነው። ሁላቸው በዋሻ ውስጥ ተጠምደዋል፣ በግዞት ቤትም ተሸሽገዋል። ብዝበዛ ሆነዋል፣ የሚያድንም የለም። ምርኮም ሆነዋል፣ ማንም መልሱ አይልም። ከመካከላችሁ ይህን የሚያደምጥ ለሚመጣውም ጊዜ የሚያደምጥና የሚሰማ ማን ነው? ያዕቆብን ለማረኩ እስራኤልንም ለበዘበዙ ሰዎች የሰጠ ማን ነው? እኛ የበደልነው እነርሱም በመንገዱ ይሄዱ ዘንድ ያልወደዱት ለሕጉም ያልታዘዙለት እግዚአብሔር እርሱ አይደለምን? ስለዚህ የቁጣውን መዓትና የሰልፉን ጽናት አፈሰሰበት፣ በዙሪያም አነደደው፣ እርሱ ግን አላወቀም፤ አቃጠለውም፣ እርሱ ግን ልብ አላደረገም። ትንቢተ ኢሳይያስ ምዕራፍ 43። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምም ጠርቼሃለሁ፣ አንተ የኔ ነህ። በውኃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ ሰጥቻለሁ። በዓይኔ ፊት የከበርህና የተመሰገንህ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎችን ለአንተ አሕዛብንም ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘርህንም ከምስራቅ አመጣቸዋለሁ፣ ከምዕራብም እሰበስብሃለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውን ለክብሬም የፈጠርሁትን የሠራሁትንና ያደረግሁትን ሁሉ አምጣ እለዋለሁ። ዓይኖች ያሏቸውን ዕውሮችን ሕዝብ ጆሮአቸውም ያሏቸውን ደንቆሮቹን አውጣ። አሕዛብ ሁሉ በአንድነት ይሰብሰቡ፣ ወገኖችም ይከማቹ። ከመካከላቸው ይህን የሚናገር የቀድሞውንስ ነገር የሚያሳየን ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነት ነው ይበሉ። ታውቁና ታምኑብኝ ዘንድ እኔም እንደሆንሁ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሠራም፣ ከእኔም በኋላ አይሆንም። እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላም የሚያድን የለም። ተናግሬአለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተም ዘንድ ባዕድ አምላክ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር፣ እኔም አምላክ ነኝ። ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እሰራለሁ፣ የሚከለክልስ ማን ነው? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል፣ ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንም ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ቅዱሳችሁ የእስራኤል ፈጣሪ ንጉሣችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውንና ፈረሱን ሰራዊትና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አስተውሉ፣ የጥንቱንም ነገር አታስቡ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ። አሜን። ምስጋናዬ እንዲናገሩ ለእኔ የፈጠርሁት ሕዝብ የመረጥሁትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና። የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል። ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል። ለሚቃጠል መስዋዕት በጎችህን አላቀረብህልኝም፣ በሌላም መስዋዕት አላከበርኸኝም። በእህልም ቁርባን አላስቸገርሁም፣ በዕጣንም አላደከምሁም። ዕጣንም በገንዘብ አልገዛህልኝም፣ በመስዋዕትህም ስብ አላደረክኝም፣ አላጠገብከኝም። ነገር ግን በኃጢአትህ አስቸገርከኝ፣ በበደልህም አደከምኸኝ። መተላለፍህን ስለ እኔ ስል የምደመሰስ እኔ ነኝ፣ ኃጢአትህንም አላስብም። አሳስበኝ፣ በአንድነትም ሆነን እንፋረድ፣ እንድትጸድቅ ነገርህን ተናገር። ፊተኛው አባትህ ኃጢአት ሰርቷል፣ መምህሮችህም በድለውኛል። ስለዚህ የመቅደሱን አለቆች አረከሱ፣ ያዕቆብንም እርግማን እስራኤልንም ስድብ አደረግሁ። ጌታ ስሙ ይባረክ። እንግዲህ በዚህ ዓመት የመጀመሪያው ቀን ነው በ2017። ለዛሬው ሶስት ምዕራፍ አንብበናል። ኢሳያስ 41፣ 42 እና 43ን። እግዚአብሔር እንግዲህ አዲሱን ዓመት መልካም ዓመት እንዲያደርግልን፣ ከጌታ ጋር ጥሩ አንድነት እንዲኖረን፣ ህብረት እንዲኖረን፣ በቃሉ እንድናድግ፣ በጸሎት እንድናድግ፣ መንፈሳዊ ነገር እንድናድግ እግዚአብሔር ይርዳን እላለሁ። እንኳን አደረሳችሁ። እንዳልኳችሁ ይሄ አዲሱ ዓመት የተስፋ ዓመት፣ የጽናት ዓመት፣ የትዕግስትን የምንማርበት፣ ራሳችንን መግዛት የምንማርበት፣ የመንፈስ ፍሬዎችን የምንለማመድበት፣ የመንፈስ ፍሬዎች የማንነታችን የፐርሶናሊቲያችን አካል የማንነታችን አካል እንዲሆኑ የምንለማመድበት ዓመት እንዲሆንልን እኔ እመኛለሁ። እግዚአብሔርም ያግዘናል። በተቃራኒው ደግሞ የስጋ ፍሬዎችን የምናስወግድበት፣ ንዴተኛ ከሆን ንዴትን የምንቀንስበት፣ ትዕግስት የምናጣ ከሆነ ትዕግስተኛ የምንሆንበት፣ ሐሜተኛ ከሆን ሐሜትን የምናቆምበት፣ አድመኛ ትዕቢተኛ ከሆን ይህንን የምንቀንስበት፣ ክፋት ካለብን ከክፋት የምንርቅበት፣ እነዚህ የስጋ ፍሬዎች የሚባሉት እንግዲህ የዝሙት ችግር ካለብን ሁሉም ሰው በዝሙት ይፈተናል እና ከዛ የምንርቅበት፣ በሌሎችም ነገሮች እግዚአብሔር የማይወዳቸው ነገሮች የምንርቅበት፣ በተቃራኒ ደግሞ እንግዲህ በጎ የሆኑ ነገሮችን ደግሞ የምንለማመድበት ዓመት እንዲሆንልን እጸልያለሁ። ሌላው ነገር ይጨመራል። በእውነት ከእግዚአብሔር ጋር ሰው ከተጣበቀ፣ ህብረት ካደረገ፣ ወደ እግዚአብሔር ፊቱን ካዞረ ሌላው ነገር ይጨመራል። ምን ማለት ነው? ያ ሁሉም ሰው ሀብታም ይሆናል፣ ሁሉም ሰው የፈለገውን ነገር ያገኛል ማለት አይደለም። ነገር ግን ዓለም ከምትሰጠን ደስታ በላይ እግዚአብሔር ደስታን ይሰጠናል። ደስተኛ የሆነ ሰው ደግሞ የግድ ብዙ ነገር አያስፈልገውም። ልቡ ያረፈ ሰው፣ መልካም እንቅልፍ ያለው ሰው፣ ጥንካሬውን ከእግዚአብሔር የሚያገኝ ሰው በምንም አይነት ተአምር አይወድቅም። በዓለም ነገር አይወድቅም ማለት ነው። ያንን የምንቋቋምበትን ችሎታ ይኖረናል። አለበለዚያ ከእግዚአብሔር ጋር ህብረት ከሌለን በሰውኛ ነው የምናስበው፣ በስጋ ነው የምናስበው። ዓለም የምትሰጠው ደስታ ደግሞ እግዚአብሔር እንደሚሰጠው ደስታ ሊሆን አይችልም። ዓለም የፈለገ አቅምም ያላቸው ሀብታምም የተባሉ ሰዎች በዓለማዊ ከሆኑ ከእግዚአብሔር ጋር ምንም አይነት ግንኙነት ከሌላቸው ደስተኛ አይሆኑም።
ለዚህ ነው ገንዘብ ሁሉን ነገር አይገዛም የሚባለው። ነገር ግን የእግዚአብሔርን ቃል በማንበብ፣ በመጸለይ እነዚህ ነፃ ነገሮች ናቸው። ግን በገንዘብ የማይገዛ ነገርን እናገኝበታለን። ይሄ ነው። አዲሱ ዓመት እንግዲህ መልካም ዓመት እንዲሆንላችሁ ጸልይላችኋለሁ። ጸልዩልኝ። ይህንን ቪዲዮ የምታዩ ሰዎች አዲሱን ዓመት እንግዲህ ሙሉ ዓመቱን መጽሐፍ ቅዱስን እያነበብን የምናሳልፍበት ጊዜ እንዲሆን ተስፋዬ ነው። መልካም ቀን፣ መልካም ዓመት ይሁንላችሁ። ተባረኩ።